ኮልፌ ልንገርህ፣ ኮልፌ እንትን ቆጮ ምናምን ነበር የምትሸጠው። ይሁን ቆጮ ቆጮ ነበር የምትለው።
አሁንማ ሙሟ ድራድርቶ ቃጫ አለው ወይ?
አስተኩሹ ተኩሹ ሮሚ ቱርክ ሂጂ ቦቴክስ ነው ምናምን አሰሪው እኔ ግን ማለት ነው እግዚአብሔርን ይሁን በጣም የሚገርመኝ ነገር በቃ ኢትዮጵያ መኖርን እንደ ድክመት ነው። እናንተ ለእናንተ ልስል እኔ አሜሪካ ገብቼ እንዳታዩኝ በኋላ faint እንዳትሰሩ ተው። እናቴ ትሙት
መምጣትም አለብሽ እዚህ።
እንዴ በቃ ኢትዮጵያ ማስፈራሪያ አድርጉት እኮ በቃ ኢትዮጵያ ሄደ እንደዚህ ፈሳሞች።
ከራቼ ጋር እኮ ስማኝ፣ ከራቼ ጋር እኮ ማርያምን በህልሜ ያደርኩ አንድ ቀን እግዚአብሔር ምስክሬ ነው። ገርሞኝ ከራቼ ጋር በህልሜ ያደርኩ እናቴ ያን ነገር እግዚአብሔርን ነው።
ስታረጊ
እስቲ ክርስቶስን በይ።
ክርስቶስን ክርስቶስ ምስክሬ ነው። ገርሞኝ ገርሞኝ መጥቼ ነው። በጣም ገርሞኝ እንዴት እንደራሱ እንዳየሁት አላውቅም። ማርያ የአውርቼው ራሱ እኮ ማቅሰው አይደለም እኮ ይሻል እንዴት በህልሜ እንዳየሁት እግዚአብሔርን ነው ማለት በሁን ቢሆን
ባልታዛር ድረስ የሚያስብል ህልም ነው ይሄ።
በሁን ቢሆን ጥሩ ነው ለአንተ እሱ ቀረቤታ ነገር ስላለው በሁን ቢሆን ጥሩ
አሁን እኔ እኮ በሱ ጋር እኮ ልገባ ቁጭ ብሎ እኮ እየጠበቀኝ ነው። ይሄን ነገርማ እነግረዋለሁ። ከዛስ ዋናው መጨረሻው ነው።
ውጣ እንዴ ውጣ ውጣ እንዴ።
ለምን ነው የምወጣው? አልወጣም። ወሬ እሰማለሁ።
እሱን ልናገነ በሌላ ስልክ ስማ፣ እሱን ልናገኘ ለአምስት መግባት አንችል ነው ይቀበለናል።
አይ እኔ እልክለታለሁ። አንዴ ቆይ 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 ቆይ።
ማርያም ወየ ዋናዬ አንድ ላይ መግባት አለባችሁ።
ዋናዬ
I just wanna see የህልምሽን ልዕልቲ ለቃሻለች ታውቂያለሽ?
አዎ አይቼዋለሁ። ስማ ዋናዬ ዛሬ ለምን አልመጣም?
አይራቼ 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 አንዴ ቆማችሁ ሁላችሁ አጨብጭቡለት። Everybody እኔ ቤት ያላችሁ በሙሉ ሂዱና አጨብጭቡለት። ለራችሁ አጨብጭቡለት በእግዚአብሔር። የኔ አንበሳ ለበለብሽው አይደል? ኧረ እንደው አጨብጭቡ አጨብጭቡ። ሂዱና እሱ ቤት ሙሉ የ clapping ምልክት ብቻ ራቼ ቤት እየሄዳችሁ የ clap ምልክት clap አድርጉለት።
እንዴ ምንድን ነው የለበለብኩት?
እነግርሃለሁ ራቼ፣ እነግርሃለሁ፣ እነግርሃለሁ፣ እነግርሃለሁ። አይ ራቼ፣ አይ ራቼ፣ ራቼ አንበሳ።
እኔ ሻንቆ ባይዞ
እኔ አንበሳ፣ አይ ራቼ አንበሳው።
እኔ እንደዚህ ስታደንቀኝ ግን ለምን እንደሆነ አላውቅም፣ እውነት ደስ ይለኛል። እውነት
እንዴ
ብዙ ቀን እውነት እንዲህ ስታደንቀኝ ብዙ ቀን የሆነ አስተሳሰብ የተቀየረ ነው የሚመስለኝ። የከብት ማደለቢያው ራሱ fail ያደረገ ይመስለኛል። የሆነ ነገር የገባ
ከዛሬ በኋላማ ተቀየረ። ከዛሬ በኋላማ ተቀየረ።
እንደዚህ ስታደንቀኝ የሆነ የህይወት ሚስጥር የገባህ ነው የሚመስለኝ። ሻንቆ ለምን እንደሆነ አላውቅም። የሆነ ጥልቅ የሆነ የህይወት ሚስጥር የገባህ ነው የሚመስለኝ። ድንገት
ይሄማ ከህይወት ሚስጥርም በላይ ነው። የሚገርም አሁን ነው እጄ ላይ የገባ አዲስ መረጃ ነው። ማንም ሰው አልሰማውም። እጄ ላይ የገባ አዲስ መረጃ ነው።
ምንድን ነው? ንገረኝ፣ ንገረኝ።
ባልዛሃር ባልዛሃር ነው የሚባለው የግሪኩ ማን ነው ስሙ? ባልታዛር ነው የሚባለው።
እሱን ተወውና ስለ እኔ የሰማከውን ንገረኝ።
እንዲህ ባልዛሃር ራሱ በአንተ እንደሚቀና ነው ዛሬ ሰሞት። አሁን ነው እኮ live ላይ ሰሞት። አሁን እዚህ አንድ ሰው ገባና አንድ ነገር አለ ስለ አንተ።
እንዴ
ቆይ እንዴ ቆይ ላስገባ። ቆይ እንዴ ልጅቷ አማራ ኪዲ
ምንድን ነው አንተ?
እኔ ግን ደስ ብሎኛል። እግዚአብሔርን የምሬን ነው የምልህ፣ በጣም ደስ አለኝ። እንዲሁ በቃ የሆነ ስሜት ተሰማኝ።
ምን አይነት?
ሄዱና እኔ ትምህርት ነው ፀጉር አሳዩአቸው፣ አስተጣጠብ አሳዩአቸው፣ መላጫ አሳዩአቸው፣ ክሬም የሚጠቅም ነገር ሂዱና ሆዳችሁን ሙሉ። ድንቄ ጋር አሁን ድንቄ ትገባለች 16 ላይ። No ጉድ ልንገራችሁ። No, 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 no፣ የዝሆኔን ጉድ ልንገራችሁ። No, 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 no፣ ትቷት እኮ ሄደ። እውነት እኮ ነው። ማታ እኮ እንዲህ ስትል ነበር። ሰማሁ እኮ ነው የምትላችሁ። አልሰማችም እኮ፣ ከኔው ነው የሰማችሁ። ከኔው ሰማችሁ። እንዲሁም ሰማችሁ። መገጣጠም ሲያቅተው፣ መለጫጨት ሲያቅተው ጥሏት ሄደ። ነፍሴ ፊልም ነበር የሰራልሽ። ለማንኛውም thank you፣ እናመሰግናለን። አሁንም ደግመን ፊልም እንሰራለን እኛ፣ ብር ያምጣ እንጂ ምን አገባን ትላላችሁ guys። የጂጂኪያ follow ኦች በሙሉ የላችሁ life ኣችሁን። አከሌ እንዲህ አለኝ፣ አከሌ ምን ተናገረኝ፣ አከሌ እንደዚህ አለኝ። ገራሪያ አይምሮዬ ምን አለኝ በሉ። አይምሮዬ ምን አለኝ? Okay፣ አይምሮዬ ምን አለኝ? አይምሮዬ ወቀሰኝ ወይ? አይምሮዬ ምን ፈለገ? ጂጂ ምን ፈለገች? የጂጂ ስሜት ሕዋሳቶች ምን ፈለጉ? ምን አማራቸው? Yeah፣ ይሄንን ብቻ።
ቢኒያም የምትባሉ ስማችሁን ቀይሩ እንዴ! ቢኒያም ስማችሁን ቀይሩ። ቢኒያም ሲባል ወደ ላይ የሚያስታውክ ነገር እየመጣብን ስለሆነ ስማችሁን ቀይሩ። ቢኒያሞች ምንም ማድረግ አይቻልም። ቀይሩት እንዴ ቀይሩ። በአር የምትጨማለቅ ቢኒያም ሲባል ትዝ የሚለኝ አሁንማ ድፎ ዳቦ ራሱ እንዴት ላቦካ ነው። አር ሲቦካ ነው ትዝ የሚለኝ እኮ። እይይ እኔ ያየሁት አይድረስባችሁ። ወይ ወይ ምን አረኳችሁ? እንደው እኔ አልችልም። ለምን ትሰልኩልኛላችሁ? ማየት እፈልጋለሁ የምትሉ ዋትሳፕ ላይ አንድ ቁጥር ጻፉልኝና ይወጣ፣ የራሱ ጉዳይ ይላክ። እንዴ ኧረ በስመ አብ። ቢኒያምዬ ቀይረው፣ ይቅርብህ። የኔ አባት አይመጥንህም። ስም already damage damage ሆነ ስም፣ ቢኒያም የሚባል ስም damage፣ absolutely damage። አንድ ቁጥር ጻፉ። እዚህ ላይ እኮ አይደለም ያልኩ እንዴ! ሁላችሁም ላኩልኝ፣ ላኪልኝ፣ ላኪልኝ። የማንን የፈለጋችሁት? የቢኒያምን ነው የምትፈልጉት?
የፍቅር ግንኙነቱ የተጀመረው ኩላሊቱን ከመስጠቱ በፊት ነው።
በፊት ነው።
አዎ። እንደዛ ስቃይ ውስጥ እያለሽ እያመላለሰሽ ወደደሽ።
አዎ።
ያን ነግሮሽ ነበር?
እኔ አልሆንህም ነው የምለው። በቃ አልሆንህም፣ ምን አረግልሃለሁ እንዴ? ለምን ጤነኛ ሴት አትፈልግም? መውለድ አልችልም። ምንድን ነው ማረግልህ? እኔ ጋር ምንድን ነው የምትሰራው? እንደዚህ አትበይ፣ በቃ እንደዚህ አይነት ነገር አትናገሪ። አንድ ቀን እኮ ደህና ሆነሽ ቆመሽ ደግሞ የምታመሰግኝበት ጊዜ አለ። እንጋባለን። እኔ ምን እንደሚታየው አላውቅም። ለእኔ የማይታየኝ ነገሮች ለእሱ ይታየዋል። ምን ልበልክ?
አይዞሽ።
እኔ እንጃ ሀብታሙ ምን እንደምለው አላውቅም። Dialysis እያደረግኩኝ አጠገቤ ነበር የሚሆነው 4 ሰዓት ሙሉ ማለት ነው። እና መራመድ ስለማልችል እንደዚህ አልነበርኩም። ሰይፉ ቪዲዮ ላይ አይተህ ከሆነ dialysis እያደረግኩኝ በጣም እና አጠገቤ ሆኖ ስታፈን አብሮኝ ተኝቶ፣ ጽጌሬዳዎች ያውቃሉ። አብሮኝ እዛው ድፍት ብሎ ተኝቶ ነው የሚነጋውና ስነቃ አጠገቤ ነው የማየው። እንደሱ አይነት ባል እኔ እንጃ፣ እኔ አላውቅም። እኔ እድሜ ልኬን ላገለግለው፣ ወልጄ ከእሱ ጋር ደስተኛ ሆኜ መኖር ነው የምፈልገው። ቅድስት አርሴማ ታሳካልኝ። ልነግርህ አልችልም የ4 ዓመቱን ስቃይ። እና በጣም በቃ አጽናኝ ነበር። በጣም ከመስጠቱ በፊት ራሱ ተስፋው ይገርመሃል በቃ። እና በጣም ተስፈኛ ነበረ ከኔ የበለጠ። የሚታመመው እሱ ነው የሚመስለው። Process ኡን ከጀመርን በኋላ ራሱ አረ ይሄ ነገር መች ነው የሚያልቀው? አይዞሽ አሁን እኮ ጨርሰናል እናት በቃ አይዞሽ እና እግዚአብሔር ይባርከው።
በጣም በጣም የሚገርም፣ አሁን እሷ ተኝታ በቃ ህመም ላይ ስቃይ ላይ እያለሽ እሱ ግን አሻግሮ ይሄ ቀን እንደሚመጣ ያቅ ነበረ።
በጣም።
አሁን የብዙዎቻችን ችግር እኮ እሱ ነው። እዚህ ጋር ችግር ስናይ ከዛ በኋላ የደስታ ቀን እንዳለ መገመትም ማወቅም አንፈልግም እና እዚህ ያለውን ነገር ፍራቻ በቃ እዚህ ላይ ሁሉ ነገር እንደመድምና ነገ ብሩህ አይሆንም የሚል ድምዳሜ አለ። እንኳን የታመመ ልናፈቅር ይቅርና ጤነኛ ሆኖ ያፈቀርነው ሰውዬ ሲታመም እኮ የምንሸሽ ብዙዎች አለን። ስለዚህ ሀብትሽ ክብር ይገባዋል። እውነቱን ለመናገር።
ታዲያ ይሄ ታሪክ ፊልም አይወጣው?
በጣም ይወጣዋል፣ በጣም ይወጣዋል። ከባድ ነው ማለት ፍቅር ምድር ላይ መኖሩን የምታውቀው እንደዚህ አይነት ሰዎች ስታይ ነው። እና እህቴ በጣም እድለኛም ነሽ ሩሃማ፣ እግዚአብሔር እንኳን ለዚህ አበቃሽ። እሱንም እኔ ምን ላለው የተመኘውን ኑሮ እግዚአብሔር ባርኮለት እንዲኖር እመኛለሁ።
ይሄ በጣም ይሄ ራሱ
እኛ ስትሰራ ያዩት ነው። By the way እኔ ሰራተኛ የሰራው ምግብ አልበላም። ይቅርታ አድርጊልኝ። ማርያምን የፈለግሽው ምልክ comment መስጠት ትችላለሽ። እኔ አገልግል ሲመጣ በላለሁ እንጂ ሰራተኛ የሰራው ምግብ አይጣፍጠኝም። መብቴ ነው። አፈር ብዬ አሜን። ጠጠር ያለው ነው፣ ኮረኮንች ያለው ነው፣ ድንጋይ ያለው ነው፣ ኮብልስቶን ያለው ነው። የትኛው ይሻላል? የትኛውን አፈር ልብላልሽ ወይስ አበባው ላይ ያለውን አፈር ይሻላል? የትኛው አፈር ይሻላል? በነገራችን ላይ እኔ የምኖርበት አፓርትመንት በጣም የቱጃሮች አፓርትመንት ስለሆነ አፈር የለም፣ ግን እዚህ ቤት ውስጥ አፈር አለ። ምክንያቱም አበባዬ አፈር አለው። እሱን አፈር ልብላልሽ? የቱን አፈር ልብላልሽ? ምረጭ። አረ በቃሽ ፋኖ። እሺ ወጡ ከይደፋ ይጣል። እሺ ጨምሪ በቤትሽ ሰራተኛሽ እስኪችው ልደት ፈር ሰርተክፌት ላውጣ ብላ ሄዳ ቀረች። እቺ ልደታ ይለቅ አይ በቃኝ በላችሁኝ መሰለኝ። አይ like እያደረጋችሁ አይደለም። ዛሬ by the way የምንቀጠቅጠው ሰው አለ guys፣ የምር ኧረ ጥረጊው በቃኝ ማለት
በምን ምን አባትክ ነው በቅርብ ማብደው ዘልዛላ ኢትዮጵያን ያዋረድካት አንተ ነህ። መረን የለቀቃችሁ
አልገባም የራሴ ቤተሰቦቼ ካልሆኑ በስተቀር ወይ best like እንደ ቱቱ ካልሆኑ በስተቀር በጣም ሰው ሲመጣ ቪዲዮ አልገባም፣ live ላይ አልገባም። በቃ አብሬ ነው የማሳልፈው። እና የዛን ቀን ዞር ስል እዛ ጋር cook እያደረግኩኝ የቪዲዮ መስሪያዋን ምናምን እዚህ ጋር ስቅልቅል አድርጋለች። ከዛ ቪዲዮ ልገቢ ቪዲዮ እንግባ እንዴ ስላት አዎ አለችኝ። Okay እንደዛ ከሆነ በራሴ YouTube ነው የምገባው አልኳት።
እሷ እንደውም በእሱ ነበር
እሷ በእሷ ነበር የፈለገችው። አይ በራሴ YouTube ነው የምገባው ብዬ ገባሁ። እሷ ናት እንደውም ቀድማኝ የገባችው። ሂዱ ግቡና ቪዲዮዋን እዩት። በሁለተኛው ዙር ከካናዳ ተደውሎልኝ ስባል በሁለተኛው ዙር ቤቴ invite አላረኳትም። Comment ነው የሰጧት። በቃ ቡና እንጠጣለን ስላት ሳልደውልላት ምን ሳትደውልልኝ ቀጥ ብላ ቤቴ ስመጣ ደነገጥኩኝ። እግዚአብሔር በሚያውቀው ደውዬ እና ያላልኳትም ነይ እንጠጣ ማለት comment ነው። በቃ ቡና እንጠጣለን ዛሬ አልኳት። ቀጥ ብላ እቤቴ መጣች።